ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድ ከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበል በያላችሁበት። እዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። እንግዲህ ጉድ ሳይሰማ መስከረም አይጠባም ይባላል። አዎ ይባላል። እንዴ ወዴት ወዴት ነው guys? ወዴት ወዴት ነው? ቀይ መስመር ባታልፉ፣ ቀይ መስመር ባትረግጡ ጥሩ ባይ ነኝ። አው ቀይ መስመር እያለፋችሁ ነው ማለት ነው። እንግዲህ ፍቅርና ፉአድ የምናውቃቸው ጓደኛሞች YouTube የሚሰሩ አብሮ የሚሰሩ ጓደኛሞች ናቸው። እኛ የምናውቀው እስካሁን ሳስታውሳላችሁ ከዚህ በፊት ፍቅር ከማን ነበር? ከአብርሽ ነበሩ። ከዛ በኋላ ያው ነገሩ አሁን ወደ ዝርዝር ሳልገባ ገና አሁን የደረሱበት ሁኔታ በተጋገዛቸው መስራታቸው ጥሩ ነበረ። ፍቅር ያለችበት ሁኔታ ሁላችንም እናቅ ነበር ከዚህ በፊት ያሳለፈችው ግን ያው ካጠገቧ ነበረ እሱ ነበረ። ብዙዎቹ ያመሰግኑታል። አንተ ጥሩ ሰው ነህ፣ ያው እሷ በተጎዳችበት ሰዓት ከጎኗ የነበር ከአንተ ነህና ምናምን ብለው ሰሞኑን ራሱ የሆነ prank ሰርተው ነበር እና እዛ እሷ ላይ በጣም እንዳዘኑ ብዙ ተመልካቾች ተናግረው ነበር ማለት ነው። So ጥሩ ነው። ያው ጥሩ ማድረግ ለራስ ነው እና ግን አንዳንዴ ድንበር ማለፉ ጥሩ አይደለም። እኛ እንደ ጓደኛሞች እንደ እንትን ሳይሆን በቃ normally የ YouTube እንደምትሰሩ ሰዎች ነው የምናውቃችሁ ማለት ነው። ግን ዛሬ ሌላ ደግሞ ተንቤ፣ እኔ ተንቤ ያው ሁላችን የምናውቃት ያው ጠንካራ ጎበዝ ሁሉ ሰው ተምሳሌ የምትሆን፣ አንዳንድ ጊዜ ይሁን አንዳንድ ቢኖርባት ያው ሰው ነንና ሰው ሙሉ አንሆንም። ምን ችግር ቢኖርባት፣ ችግር ስላችሁ አንዳንድ ያለ አይደል አመነጋገር ሊሆን ይችላል፣ ቃላት ሊሆን ይችላል። ሰው ሙሉ አይደለም ብያችኋለሁኝ። ግን ብዙዎቻችን የእሷን ተምሳሌ ወይም ደግሞ የእሷን መሆን እንደ እሷ ጎበዝ መሆን የምንፈልግ እህት ነች። ስለዚህ ዛሬ ያስረዳችሁ እንግዲህ ያው ወደሷ ከመሄዴ በፊት ፉፉና እንትና እንዴት ነው በቀላሉ ፉፉ ያፈቅርሻል ብላ ምርር ብላ የነገረቻትን ነገር ምናልባት እሷ ካላት መረጃ እንደነገራት ሁሉም ነገር መጀመሪያ እሱ ያው ያጫወታት ይመስለኛል ነገራቶቹ ማለት ነው። ግን ፉአድ አንተ ምን ሆነህ ነው? ምን ሆነህ ነው? ቢያንስ እኮ ማናችሁም ሃይማኖታችሁ ይገድባችኋል። አዎ በሃይማኖት ድርድር የለም ማለት ነውና እንደዛ ይሄን ያክል ቀረቤታ ነገራችን ላይ ያው ትንሽ ይሄ የመቀራረቡ ነገር ሲኖር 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 በተለይ ደግሞ እነዚህ ወንድና ሴቶችን ወደ እንትን እንደው እንትን ማለቱ ቅርብ ነው ማለት ነው። ግን ያን ጭራሽ አልፋችሁ አሁን ዝም በቀላሉ ያፈቅርሻል። እሺ የነሱ ቆይታ ላቆዩና ለምለም አንቺ ጎበዝ በእምነትሽ በቃ በእምነት ጠንካራ የምትባይ ወይም ደግሞ ስለዚህ ነገር ታውቂያለሽ እና እንዴት ነው አንቺ ሲነግርሽ ይሄ ነገር አምነሹ ተቀብለሹ ወይም ደግሞ አኪድ እሱ አምነሹ ነው እንጂ በአንዴ እንደዚህ ብለሽ አትነግሪው ነበር፣ አትነግሪያትም ነበረ። ሌላ አሁን ከኋላ ይሄ prank ነው ምናምን ብለሽ ትመጫለሽ ብዬ አላስብም። ከዚህ በፊት እንደዚህ በተለይ ደግሞ ሃይማኖት ላይ ታውቂያለሽ እና ይህ ምናልባት ነግሮሽ ሊሆን ይችላል፣ እወዳታለሁ ብሎሽ ሊሆን ይችላል። ግን ይሄን ነገር እሷ ጋር ከማድረስሽ በፊት ከእሱ ጋር ተደራድረሽ ይሄ ነገር እንዴት አይሆንም፣ አንተ ሌላ ሃይማኖት፣ እሷ ሌላ ሃይማኖት፣ እንዴት ነው በሃይማኖቶች ወይስ የቴዲ አፍሮ እንትን ተይዞ ነው? ተው እንደዚህ ጥሩ አይደለም። እና ለምለምን ዛሬ በጣም ትንሽ እንደሌላ ጊዜ ሳይሆን ወርደሽብኛል ማለት ነው። አዎ ወርደሽብኛል። ሃይማኖት በጣም ትልቅ እንትን ነውና በሃይማኖት የማይገኙ ሰዎች አፍቅሮሻል፣ ይወድሻል። ዛሬ እውነቱ ልንገርሽ ይውጣልኝ፣ እድሉ ልጠቀምበት ባለበት ባላችሁበት። አንቺ የስራ ሰው ነሽ፣ ምናልባት እድሉ ላታገኝ ትችያለሽ። እነሱ ቢገኙም አንቺ ብዙ ጊዜ ስራ ነኝ ክፍተት ላይ አይደለሁም ምናምን የምትይው ነገር አለሽና በዛ ሊሆን ይችላል። ግን ያን ብቻ ክፍተት ስላገኘሽ ዛሬ ይሄንን ነገር ሁለቱን ለማጣመድ ያው ሁለታቸው ምናልባት ፍላጎት ኖራቸው ሊኖር ይችላል። ቢሆኑም ግን አንቺ እዚህ ጋር እንደ ሽምግልና ይሄ ነገር በጓደኝነት ወይም ደግሞ መተጋገዝ አለባችሁ ነገር ተጋግዛችሁ ስሩ እንጂ ይሄን ነገር የሁለታችሁም ሃይማኖት አይፈቅድም ብለሽ በዛ ማስቆም ትችል ነበር። ለሁለታቸው ማገናኝተሽ ያ ይወድሻል፣ ሁሉም ነገር አስረድቶኛል፣ አንተ ከኋላ እንትን ነው የሚገጥምህ፣ ሁለታችሁም እንደው ማስፈራሪያ ጭምር ነው የሚመስለኝ። እና የሚገጥማችሁ ነገር እኔ ከኋላ አያገባኝም፣ እዚህ ነገር ነግሬሃለሁ ምናምን ነገር እንዴ የፈለገውን ነገር ቢገጥማቸው እንዴት ነው? ሃይማኖቱ እኮ የሚባል ትልቅ እምነት አለ፣ ትልቅ ነገር አለና ሃይማኖታቸውን ምንድን ነው የማይገኝ ወይ ደግሞ አንድ አይሆኑ እንዴት ነው ይሄን ያክል ለማገናኘት የሞከርሽው? እኔ ምንም አልገባኝም። ፉፉ ደግሞ አንተ ያው ፍቅርም የራሳችሁ የምትወዱት የራሳችሁ የምታከብሩት ሃይማኖት አላችሁ። ይሄ ሳላሰባችሁት ወይ ፉፉ አንተስ የሁሉም የለምለም ስትነግራት አኪድ ነግረሃታል። ሁሉም ነገር ከሷ ጨርሳችኋል ማለት ነው። ስለዚህ ምናልባት ከኋላ ይሄ prank ነው ምናምን ብላችሁ ልትመጡ ትችላላችሁ። ግን በእንደዚህ አይነት ነገር ባትቀልዱ ጥሩ ነው። ወይም ደግሞ ይሄ እንትናን እንትን ይዛችሁ ከሆነ የቴዲ አፍሮ ማን ነው? አዎ እኔም በሃይማኖቱ አንቺም ይሄ የቴዲ አፍሮ ሙዚቃ ያው አዲስ አይደለምና ይሄን ቀይ መስመር ባታልፉ፣ እምነታችሁ አጥብቃችሁ ብትይዙ፣ መስራት አለባችሁ ነገር ተጋግዛችሁ ብትሰሩ እንደ መጀመሪያው። ግን እንደ መጀመሪያው ስላችሁ እኔ እንትኑ በጣም ደግፌው አይደለም። በነገራችን ላይ ያው ሁሉም ሰው የፈለገው ነገር ያደርጋል። ይህን ወድጄ የላችሁ ምናምን አይደለም። ግን አንተ ሆን ብላ ከእሷ ጋር መስራት ፈልገ ወይም ደግሞ እሷን ማገዝ ባለብህ ሰዓት አግዘሃል። ግን እምነትህ ይህን ወደዚህ እንድትገባ እምነት ያዛል ወይ? እምነትህ ረስተኸዋል ወይ? እምነትህ አላስታወስከውም ወይ? ወደዚህ ግንኙነት ወይም ደግሞ ይሄን አክል አኪድ አልፈሃል ነው የለምለም ድረስ እስከምትነግር የደረስከውና ቀይ መስመር አትለፉ። እንደ መጀመሪያም እንደምትሰሩ ስሩ። Normal ጓደኛ ናችሁ። ግን ሄዳችሁ ሄዳችሁ በነገራችን ላይ ያው ድሮም እንትን ነበርና ሁኔታችሁ አቀራረባችሁ እንትኑ ወደዚህ እንደሚጋብዛችሁ ያስታውቃል። ማሩፍ ነው ማለት ነው። ነገር ግን አሁን በመጨረሻው ሰዓት ለምለምም ሁለተኛው ስራ መፍታት አትፈልግም። የሁለታችሁ ያላችሁ relation ታውቃለች እና ዛሬ ያው ይሄን ነገር እንትን ማለት አለብኝ ብላ በራሷ ግን ይሄ በእሷን አልጠብቅም ማለት ነው። እንደው እሳቸውን አስበው ቢሆን አንቺ ከነሱ ትበልጫለሽና እምነታችሁ ሴት አደረጋችሁ ብለሽ እምነታችሁ ይገድባችኋል። እንደ ሌላ የምትሰሩትን አብራችሁ ስሩ ብለሽ ይሄ ነገር አንቺ ማስማማት ትችይ ነበር ማለት ነው። ሙሴ ያፈቅርሻል፣ ዛሬ ነገርሽ ሁሉም ነገር ነግሮኛል፣ እንደዚህ ብሎኛል፣ እንደዚህ ብሎኛል ብለሽ አሙቀሽ የምትነግረኝ እንደዚህ ማለት አልነበረብሽም። ይሄ ነገር ሀሳብ ሲጀመር እዚህ ካሜራ ሚዲያ ላይ ማውጣት አልነበረብሽም። የሁለታቸውን መገሰጥ ትችይ ነበር። ይሄ ነገር ሃይማኖታቸው አይፈቅድም። እንደ መጀመሪያው እንደምትሰሩ ስሩ። እንዴት ነው ሃይማኖታችሁ ወደ የት አድርጋችኋል ብለሽ ይህንን ብዙ አንቺ ብዙዎቹ መክረሻል። ብዙ እንትን ብያለሁ የለም እንዴ? እንግዲህ እምነት ከየትኛውም እንትን ይበልጣል። ካደረግሽው ሁሉም ጥሩ ስራ ይሄን ስራ ለምን እንደዘነጋሽው አላውቅምና ጭራሽ በሚዲያ ይሄ ፊት ለፊት ካሜራ ቀድመሽ ያወጣሽው፣ እሱ ግን ጊዜ አለው ብሎ አሁን ሊናገር አልፈለገም። ያንቺ እንደ እንትን ነው ያማከረሽ ይመስለኛል፣ እንደ ሁኔታችሁ ማለት ነው። አማክሮሽ እንደሚወዳት ምናምን ነግሮሽ ከዛ ጊዜ ያለው አሁን ሳይሆን በቃ በጊዜው እንዲነግራት ወይም ደግሞ እንዲያሳውቅ ነው ፈለገው። ግን አንቺ በዚህን ጊዜ በዛሬ ጊዜ መጠቀም ፈልገሽ ይሄ ነገር በፍጹም ካንቺ አልጠብቅም ለምለም ማለት ነውና አንቺ አስከክለሽ መመለስ ትቺ ነበረ። ይሄ ነገር በፍጹም መሆን አለበት ብዬ አላስብም። ለምን ሃይማኖታችሁ አንድ አይደለም፣ ሃይማኖታችሁ አትገናኙም። በቃ ስራ ነው ያገናኛችሁ። በስራችሁ ብትሰሩ ጥሩ ባይ ነኝ እኔ ማለት ነው። ግን ለምለም ዛሬ ወረድሽብኝ። እውነት ለመናገር እንደ ሌላ ጊዜ አይደለሽም እና ብዙ ነገር አድርጌያለሁ፣ ብዙ ነገር እንትን ብያለሁ ምናምን የምትይ ልጅ ዛሬ የተለያዩ እምነት ሰዎችን ሁለታቸውም ልንትን ለማለት የሁሉም መጣሩ አግባብ ነው ብዬ አላስብም። እናንተን ደግሞ ምን እንደነካችሁ አላውቅም። የምትሰሩ ከሆነ እንደመጀመሪያችሁ ስራችሁ ስሩ። አኪድ የሁለታችሁም የሆነ የእንትን ታሪክ የራሳችሁ ህይወት ሊኖራችሁ ይችላል። ምናልባት ይሄ ለካሜራም ሊሆን ይችላል። ባይሆን ራሱ ወደዚህ ውስጥ ባትገቡ ባይ ነኝ ማለት ነው። ወዴት ወዴት ነው? ወዴት ወዴት? ተው እንጂ ከሁሉ ነገር እምነት ይበልጣልና። አዎ እምነት ይበልጣል። እምነታችሁን አክብሩ። አዎ እምነታችሁ አክብሩ። እንዴ ምን ነካችሁ? ተዛሽ ትዝቆቹ ቀለበት ልትሉ ነው አሁን ሆነ ማለታችሁ አይቀርም፣ ግን ጥሩ አይደለም። ቀይ መስመር አትለፉ። አዎ ቀይ መስመር አትለፉ። በመሀል ትልቅ ነገር አለና ይሄ እሱ ነገር አትርሱት። ለምለም ዛሬ ከምልሽ በላይ ነው ወረሽብኝና። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።